እህቴ ሙታ አርፋብኛለች። እንግዲህ ከዚህ ካለ ቤቱ ካሜራ አለው። ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች። ልጆች ይመቱኛልን፣ ልጆች በጣም ይማታሉ። ሰራተኛ አይቀመጥበትም ከቤቱ። ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛል።
አረብ ቤት ውስጥ እየሰራችሁ ድንገት ስትታመሙ ለእናንተ ያልታዘዘ መድኃኒት እነሱ አንስተው ሲሰጧችሁ ባካችሁን በድፍረት አንስታችሁ አትውሰዱ። ሰራተኛ ከሌለበት ተዘግቶ ከቆየ ቤት ስራ ስትገቡ ራሳችሁን ጠብቃችሁ ስሩ የሀገሬ ልጆች። እንዲሁም በተቻላችሁ አቅም በማታውቁት በ group ስራ ሲመጣላችሁ ባካችሁን አምናችሁ አትሄዱ። እህቴን በሞት አጣኋት። እህቴ ሞተችበት የተባለው ምክንያት አላሳመነኝም። እባካችሁን ኢትዮጵያኖች ከጎን ይሁንና የእህቴን ሀቅ አውጡልኝ ትላለች። አላህ ከድንገተኛ አሟሟት ወጥቶ ከመቅረት ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ውድ ቤተሰቦች የአገሬ ልጆች፣ ሰሞኑን እንግዲህ ከወደ ዱባይ የሚሰማው ነገር በጣም ያስፈራል፣ በጣም ያስደነግጣል። ዛሬም በአቡዳቢ ስትኖር የነበረች አንዲት እህታችን እንግዲህ ህይወቱ አልፏል ብላ ቀደም ሲል ታላቅ እህቷ የተናገረችውን ቀንጨባ አድርጌ አስደምጫችሁ ነበር። ውድ ቤተሰቦች የአገሬ ልጆች፣ ወደ ቪዲዮ ከማለፌ በፊት ማለት የምፈልገው ነገር አረብ ቤት ውስጥ እየሰራችሁ እናንተ ድንገት ስትታመሙ ያልሆነውንም ይሁን ለራሳችሁ የታዘዘ መድኃኒት ለእናንተ ብድግ አድርገው ሲሰጧችሁ እባካችሁም በድፍረት መድኃኒቱን አትውሰዱት። እነሱ ለማሳመን ወይንም ደግሞ ወስጀዋለሁ ለማለት መድኃኒቱን ተቀበሏቸው። ነገር ግን ከተቀበላችሁ በኋላ ቆሻሻ ውስጥ ጥላችሁ መድኃኒቱን ወስጄው ነበር ግን አልተሻለኝም በሏቸው እንጂ የሰጧችሁን ሁሉ አምናችሁ አትውሰዱ ማለት ነው የምፈልገው። እንግዲህ ውድ ቤተሰቦች ሰሞኑን እንዳልኳችሁ ከወደ ዱባይ የሚታየው የሚሰማው ነገር ሁሉ በጣም ያስፈራል፣ በጣም ያስደነግጣል። ከወትሮ ለየት ባለ መልኩ በተደጋጋሚ የእህቶቻችን ሞት እየሰማን ነው። ሞቱበት የሚባለው ምክንያት ደግሞ የማያሳምን ምክንያት ስለሆነ በቤተሰብም በዜጋም ላይ ጠባሳ ጥሎ እያረፈ ነው ማለት ነው። እንግዲህ እውነት ለመናገር ከባድ ነው። ቀደም ሲል ስትናገር የሰማችኋት ልጅ ታናሽ እህቷን ያጣችው እዚህ ዱባይ ውስጥ አቡዳቢ ነበር ሲኖሩ የነበሩት እና ስትናገር እንደሰማት ከሆነ እህቷ ለ7 ዓመት ያክል ህገ ወጥ ሆና እንደኖረች፣ የወጣውን የምህረት አዋጅ ተጠቅማ የመኖሪያ ፍቃድ እንዳሰራች፣ ለብዙ ወራቶች ደግሞ ያለ ስራ እንደቆየችና ሰሞኑን group ላይ አንድ ስራ አግኝታ በዚያ በ group በተለቀቀው ስራ ስራውን ያመጣችውን ልጅ እንደማንም አናግራ አሳምና እሷ ከምትኖርበት የ4 ደቂቃ ርቀት ብቻ ያለው ስራ ለእህቷ ተገኝቶላት ታናሽ እህቷ ስራ እንደጀመረች እኔ ተናገረችው። ስራ ከጀመረች ጊዜ በኋላ እህቷን ደውላ ስራ እንዴት ነው ብላ ስትጠይቃት ስራ ምንም አይልም፣ ሰዎቹም አይከፉም፣ ነገር ግን ልጆቹ በተደጋጋሚ እንደሚደበድቧት እንደሚመቷት ነገረች ነው ያለችው ማለት ነው። ከፍርሃቷ ከስጋቷ የተነሳ ምግብ ስትሰራ ማጥባ ቆልፋ እንደምትሰራ ነገረች ነው ያለችው። ይህን ያክል የሚያሰጋሽ ከሆነ፣ ይህን ያክል ከባድ ከሆነ ስራውን ጥለሽው ነይ ይቅር ብዬ አልኳት አለች። እሷም አዎ ስራው ከብዶኛልና ጥዬው ልወጣ ነው ብላ እንደ ነገ ልትወጣ ቀጠሮ ተያይዘን ነበር ብላለች። ያን ቀጠሯቸውን እንግዲህ እህቷ ከስራ የምትወጣበትን ቀን እየጠበቀች እያለ እሷ ግን ያላሰበችው መርዶ እንደደረሳት ነው የተናገረችው። እሱም ምንድን ነው እህትሽ ሞታለች የሚል ነበረ። እንግዲህ ልጅቷ ሞተችበት የተባለው ምክንያት አላሳመነኝም፣ ኢትዮጵያኖች ከጎኔ ሆነው የእህቴን ሀቅ ያውጡልኝም እያለች ነው ማለት ነው። እንግዲህ ያው ሰውየው ነው ጧት 9 ሰዓት በዱባይ ሰዓት አቆጣጠር ክፍሏን ስንቆረቁር በር አትከፍትም። ከዛ በሩን ሰብሬ ስገባ ልጅቱ ተዘርራ አገኘኋት ብሎ አለ። ለፖሊስም ለኤምባሲውም የሰጠው ነገር እንግዲህ ልጅቷ ሙታ ተገኘች የሚለውን ነገር ተናግሮ አሳምኗቸዋል። ነገር ግን ይህ ነገር እውነት አይደለም፣ እየተሰማ ያለው የእሱ ነገር ብቻ ነው። እኔንም የሚሰማኝ አካል እፈልጋለሁ፣ እባካችሁን አግዙኝ እያለች ነው ማለት ነው። እንግዲህ ይሄ አዲስ ነገር አይደለም። ሰሞኑን መነጋገር የነበረችው ሀማም ውስጥ ወድቃ ሞተች የተባለችው ልጅ እንዲሁም አንዲት የጅማ ልጅ እዚህ ዱባይ ውስጥ ራሷን አጠፋች ተብላ ኢትዮጵያ ውስጥ ከገባች በኋላ ግን ምንም አይነት የራስን የማጥፋት ምልክት አንገቷን ምናምን ነው የተባለው፣ ከአንገቷ ላይ ምንም አይነት ምልክት እንዳላገኙ ቤተሰቦቿ ተናግረዋል። እና እውነት ለመናገር ብቻ ያሳዝናል። የሀገሬ ልጆች አላህ ከክፉ አያጣልፈን። በዚህ አጋጣሚ አንዳንዴ እንግዲህ በተፈጥሮ ትንሽ አይምሯቸው የተነኩ ትንሽ አይምሮ በሽተኛ የሆኑ ልጆች ቤት የሚሰሩቶች ጥንቃቄ አድርጋችሁ ስሩ። ለምን ብትሉ እነሱ በራሳቸው ያዙ፣ ገብቷቸዋል። በራሳቸው ስለማያዙ ወይ እነሱ ሲያናድዷችሁ እናንተ በእነሱ ላይ ያልሆነ ነገር እንዳታደርጉ፣ ወይንም ደግሞ እናንተ ሳታስቡት እነሱ በእናንተ ላይ የሆነ ነገር አድርገው እንዳይጎዷችሁ ራሳችሁን ጠብቃችሁ ስሩ። ካልሆነ ግን እንዲሁ እንደዚህ ያለ ቤት የምትሰሩቶች እንደማንም ስራ ቀይራችሁ ብትሰሩ ደስ ይለኛል። ይህንም ላችሁ የቻልኩት እኔ የሰውየው የዛችኛቱ ሚስቱ የሚወልዳት ሶስተኛ ናት አራተኛ ልጁ ማለት ነው። ትንሽ አይምሮ አንተን ያለ ነው እና ለእነዚህ ልጆች ደግሞ መንግስት ጠበቃ ይቆምላቸዋል፣ ደሞዝ አላቸው፣ ሰራተኛ የሚቀጥርላቸው፣ ምግባቸውን የሚሸፍናቸው መንግስት ስለሆነ ቤተሰቦቻቸው ራሱ በጣም ነው የሚያቀብጧቸው። ወላይ ሰራተኛ ቢሄድ ሰራተኛ ይመጣል። ይህ ما تروم تسوي شي يعني لا تقولها شي ነው የሚሉ። እሷ በራሷ ፍላጎት የምታደርገው ነገር ስላለ ምንም ነገር እንዳትናገሪያት፣ እሷ ወዳና ፈልጋ አይደለም ታማሚ ስለሆነች ይህን ነገር የምታደርገው ነው የምትል ለእናቷ ራሱ ሲናገሩ። እና ሀታ ልጆቻቸው እንኳ ጥፋተኛ ቢሆኑ እናንተን ነው እንጂ ጥፋተኛ የሚሉ ልጆችን አይሉም። እና ስለዚህ ጥንቃቄ አድርጉ። ልጆች ይማታሉ ብላ ስትነግራት ሴትዋን በልጆች አትምጭቢ ብላት ነበር ብላለች። ገባችሁ? እና ትንሽ ውስብስብ ያለ ነገር አለው። ምክንያቱም እንደ ነገ ለመውጣት ቀጠሮ ይዛ እንዴት ሞት አደረች? እውነት ማታ ወርታት ብቻ ከባድ ነው። እኔ አላቅም። አላህ ሀቋን ያውጣላት እና ያማል። ልጅቷ የጎንደር የደብረ ታቦር ልጅ እንደሆነች ነው እንግዲህ እህቷ ስትናገር የሰማሁት። የሚያሳዝነው ነገር እንዳልኳችሁ ለወራቶች ያለ ስራ ቆይታ፣ ለአመታት በሰቀቀን ቆይታ፣ ህገ ወጥ ሆንኩኝ ብላ ስንት ደክማ ስንት ተሰቃይታ ህጋዊ ሆና ገና ደስታዋን ሳትጨርስ ደግሞ እንደዚህ ያለ በአጭር ስትቀር ስታዩ እንደ ሰው ያማል። ወላይ በጣም ነው የሚያሳዝኑኝ። እኔ አላቅም ብቻ ደግሞ ሰሞኑን እየሰማን ያለነው ልጆች ህይወታቸው ተመሳሳይ ነው። ገባችሁ? ያች ሀማም ውስጥ የሞተችው እንዲሁም ደግሞ ልጇ ሙቶባት ራሷን አጠፋች የተባለችው እህታችንም እረ ብቻ ያስፈራል። እንደው አላህ መጨረሻችን ያሳምረው። ወላይ በጣም ከባድ ነው እና የሚያሳዝነው ነገር ይች ልጅ እስካሁን ድረስ የእህቴን አስክሬን ማየት አልቻልኩም ነው ያለችው። ሰውየው ስልኳን ይዞባታል እና የሆነ መረጃ ላገኝ ይችላለሁ እና ስልኩን ስጠኝ እንኳ ስለው ሰውየው ስልኩን ለመስጠትም ፈቃደኛ አይደለም ነው ያለችው። እና ምን የተደበቀ ነገር ቢኖር ነው ስልኩ ለእኔ ለእህቷ እንጂ የሚገባ እንዴት ለሱ ይገባል እያለች ነው። ሁሉም ሰው ደግሞ አዎ ስልኩ ግዴታ ላንቺ ነው እንጂ እንዴት ከሱ እጅ ይቀመጣል ስልኩ ምናምን ነገር እያሏት ነበረ። ያም ሆነ ይህ ሰው ያስፈልጋታል። ሰው ከሌለ በጣም ከባድ ነው። እኔ አላውቅም፣ ግን እኔ የምለው ዱባይ ላይ ምርመራ አይደረግም እንዲ? አሁን እኛ ግን የአስክሬን ምርመራ ምናምን ይባላል አይደል? ራስን ያጠፋም ሆነ በሆነ ምክንያት ምንትን ያለው ምርመራ ከተደረገ ማወቅ ይቻላል። ግን የኛ ይመስለኛል ሁነኛ ሰው ቀርቦ የሚከራከርላቸው ስለሌለ በቃ ይቺ ልጅ ሙታለች፣ የሞተችበት ምክንያት ደግሞ ይሄ ነው ተብሎ ይነገራቸዋል። ከዚያ ያስገባሉ፣ ይቆልፋሉ። እንደማንም አስክሬን ወደ ሀገር ከተላከ ተላከ፣ ካልተላከም ከዚሁ እንደ ነገሩ ሆኖ ተዳፍኖ ይቀራል ማለት ነው። እና ይህ ነገር ግን በየጊዜው እየተደጋገመ ነው እና ለቤተሰብም ጠባሳ ጥሎ እያለፈ ነው። እና እንዲሁ ኃላፊነቱ የሚሰማችሁ ሰዎች ኤምባሲዎች ኃላፊነቱን ወስዳችሁ ይህን ነገር ብታጣሩላት ደስ ይለናል። እንዲሁም ልጅቷ ያለችው ምንድን ነው፣ ሰውየው 9 ሰዓት ነው ህይወቱ ያለፈ ቢልም ያቺ ስራ ያስገባቻት ልጅ 12 ሰዓት ላይ እየተንቀሳቀሰች ነበር፣ ህይወቱ አላለፈም ነበር ብላ አለች እና እሷም ተይዛ ብትጣራልኝ ደስ ይለኛል፣ እርዱኝ እያለች ነው የሰማት። እና አላህ ሀቅሽን ያውጣልሽ፣ ለአንቺን መጽናናቱን ይስጥሽ ነው የምለው። አላህ ወጥቶ ከመቅረት ይጠብቀን። ሰላም ሁኑልኝ።